አስጠጋቻቸው። ከዛ በኋላ ብሯን ሰረቁ። ብሯን መስረቋቸው ሳያንስ ደግሞ ሻወር ስትወስድ ሽንት ቤት ውስጥ ካሜራ ደብቀው ቀረጿት። የተቀናጀ ሌብነት ማለት እኮ ይሄ ነው። ሁላችንም አረብ ሀገር ላይ ስንኖር ማናችንም ቢሆን በ sharing ካልኖር እንድንኖር ያስገድደናል። ምኑ ህይወት። በዚህ ውስጥ ግን መተማመን ከሌለ እንዴት ነው የምንኖረው? ለዛውም የራሳችን ወገኖች ይህን ያህል ጭካኔ እያሳዩን ከሌሎቹማ እዝነት እንዴት እንጠብቃለን? አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ተመልካቾቼ ሰላም፣ ጤና፣ ፍቅር በያላችሁበት የዓለም ዳርቻ ይድረሳችሁ። ክቡራንና ክቡራን ተመልካቾቼ ዛሬ የመጣሁት በዩናይትድ አረብ ኤምሬት በጣም አሳፋሪ፣ በጣም አሰቃቂ፣ እንደዚህ ነው ወይ ኢትዮጵያውያን እንደዚህ ናቸው ወይ የሚያስብል ጸያፍ ድርጊት፣ ከኢትዮጵያዊነት የማይጠበቅ ድርጊት ተደርጓል። ይህ የተደረገው ደግሞ ስደት ላይ በምትኖር እህታችን ላይ ስደት ላይ ያሉ ወመኔዎች ናቸው። መስራት የማይችሉ፣ ለመስራት ያልተፈጠሩ፣ ሰውን ለማሰቃየት የተፈጠሩ ናቸው እነዚህ ማለት ነው። ትናንትና ማለቴ ከትናንት ወዳ live ላይ ማታ ላይ በቲክታክ እነ ሳራ እነ ሀቢባ፣ maybe ሀቢባ የምትባል ልጅ ነበረች። እነሷ በእሷ ቤት ነው ታሪኳን እየተናገረች የነበረችው ማለት ነው። ልጅቱ ታሪኳ ምንድን ነው? ያስጠጋቻቸው ሰዎች የአገሬ ልጆች ብላ የአገሬ ወገኔ ብላ ባስጠጋች ብሯን ዘርፈው፣ ብሯን ከዘረፉ በኋላ ደግሞ ምንድን ነው ያደረጉት? ክስ እንደምትከሳቸው መጀመሪያ አስበው በደንብ አድርገው አገናዝበው የልጅቱን ማንነት ካወቁ በኋላ በዛ ክሱን ደግሞ ለማስቆሚያ የሚሆናቸውን ዋና የሆነ point ይዘው ልጅቷን ገንዘቧን ሰረቋት። ቀላል እንዳይመስላችሁ ልጅቱ በጣም ታጋይ ናት። ዩናይትድ አረብ ኤምሬት ላይ ቢያንስ ሁለት ሱቆች አሏት። 50,000 ድርሃም ነው የሰረቋት። 50,000 ድርሃም ከሰረቁ በኋላ ምንድን ነው ያደረጉት? እንዳይጠይቋ በነገሮች እንኳን እንዳይጠይቋ ምንድን ነው ያደረጉት? ሻወር ቤት ካሜራ አስቀምጠው ሻወር ቤት ሻወር ስትወስድ ቀረጿት። ቢላህ አለይኩም እኒህ ሰው ናቸው? የስደትን ልክ አውቀውታል? እነዚህ አላወቁትም በጭራሽ ማለት ነው። መቼምም ሊያውቁት አይችሉም። እንማማል ምን ትሴ ቅብር ጥሴ ቅብር ጥሴ መጥፎ ማጭበርበሪዋን ተጠቅማ ብሯን በሏት። ይቺ ልጅ ፖሊስ ጣቢያ ሂዳ ስትከስ መለፍ ስታወጣ በራሷ ሲም ካርድ፣ ሲም ካርዷ ጠፍቷን ነበር። በራሷ ቁጥር የራሷ የራቁት ቪዲዮ ላኩላት። የራሷ ሻወር ስትወስድ። አንድ ነገር ማሰብ ያለብን ነገር አለ። ይቺ ልጅ ስትባልግ አልታየችም፣ ወይም ደግሞ ሌላም አላልም እንለቀዋለን በማለት ብቻ ልጅቱን እያስፈራሩ ምን እያደረጉ ነው ያሉት? ክሷን እንዲታነሳ እየገፋፉ ነው ያሉት ማለት ነው። እኔ ግን እላችኋለሁ አንድ ነገር የምነግራችሁ ነገር ማለት ነው፣ ትክክለኛ በሆነ መንገድ እስከሆነ ድረስ ወንጀላቸውን ራሳቸው ናቸው እንጂ የሚታቀፉት፣ ይህች ልጅ ምንም ወንጀል የለባትም። ምንም ነገር የሚያሳቅቅ የሚያሳፍር ነገር አልሰራችም። ማናችንም ቢሆን በአረብ ሀገርም ብንሆን በውጭም ባለን ብንሆን በዚህ ጉዳይ ላይ ከዚች ልጅ ጎን ልንቆም ይገባል። እንደነዚህ አይነት አሳፋሪ ስራ የሚሰሩትን ደግሞ ቀጥታ ለሚመለከተው አካል ተረባርበን ማቅረብ መቻል አለብን ማለት ነው። ይሄ ግዴታና ግዴታ ነው። እንደ ሰውኛ ነገ ከነገ ወዲያ በስደት ስንኖር ሁላችንም በ share ነው የምንኖረው። ሁላችንም በሚባል መልኩ በ group ነው። ምክንያቱም ኑሮው እንደዛ ካልሆነ እንደዛ እንዲሆን ስለሚያስገድደን ማለት ነው። ይህ በሆነበት እንደዚህ አይነት ወመኔዎች ግን ካሉ መተማመን እንዴት ነው? ሰው እንዴት አንድ ቤት ሊኖር ይችላል? አይኖርም። እንዴት ብሎ ሰው ልጅ አንድ ቤት ሊኖር ይችላል? በጣም አሳፋሪና በጣም ምን አይነት ዘመን ላይ ደረስን የሚያስብል ነው። እንደዚህ ነው እንደ የሰውነት ጥግ። እያንዳንዳችን ነገ እኮ 3 ሜትር አፈር ውስጥ ነው የምንገባው። ለዛ የሚሆን ስንቅ ይሄ ነው እንደ ስራ የሚሆነን። ለምን በየትም አቅጣጫ ደግሞ ቢለቀቅ ይሄ ቪዲዮ ልጆቹ ከመያዝ ወደ ኋላ አይሉም። እዚህ ሀገር ሆነው ከለቀቁት በ WiFi ም code ይሁን በምንም ይሁን በ data ም ይሁን በምንም መያዛቸው አይቀርም። ኢትዮጵያም ከሆኑ ደግሞ maybe ሲናገሩ እንደሰማሁት ቅልቦች ጥሩ ስራ እስከዛሬ እየሰሩ ነው። ይህንንም ጉዳይ ችላ እንደማይሉት እርግጠኛ ነኝ። ነገር ግን ኢንሻአላህ ይህች ልጅ በጣም ስለተጎዳች በእነሱ በሰረቋት ብር ምክንያት፣ በወሰዱባት አታለውም ይሁን አጭበርብረው በወሰዱበት ብር ምክንያት ቢያንስ አንዱን ሱቋን እንድትዘጋ ተገዳለች። ይችን ልጅ ነገ ሰባትም 10ም ሱቅ እንዲኖራት ደግሞ ምን ማድረግ አለብን? የቻልነውን ሁሉ መረባረብ አለብን። የቻልነውን ሁሉ ማድረግ አለብን። Maybe በጣም ስሜታዊ ስለሆንኩኝ እየጮኩ እየተናገርኩ ሊሆን ይችላል፣ ግን አትፍረዱብኝ። ህመሙ ከባድ መሆኑን ማናችንም እንረዳዋለን። ማናችንም ብንሆን ማለት ነው። የተሰራው ስራ ከባድ ነው። ነገ ጠዋት እህቶቻችን ወንድሞቻችን ባንድ የምንኖረው እንዳንተማመን እንዳንተዛዘን የሚያደርግ ጨካኝ የሆነ ድርጊት ነው። ይህንን ደግሞ ማንም ሊያወግዝ ይገባል። Even ልጆቹን የሚያውቃቸው ካለ ለህግ አሳልፎ ሊሰጥ ይገባዋል። በጣም ያሳፍራልም ያሰቅቃልም ማለት ነው። ሰው እንዴት ባስጠጋ ችግራችሁን ልረዳ ባለ እንደዚህ መደረጉ በጣም ያሳፍራል። እውነት ለመናገር እኔ በጣም አፍሬያለሁ ከምታስቡት በላይ።